በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር ስም የተባረከ ይሁን። ጌታ እንደገና ይህንን ቀን ስለሰጠን፣ ስለረዳን፣ በፊቱ እንድንሆን፣ በቃሉ ማዕድ እንድንሆን፣ በዙፋኑ ፊት እንድንሆን ጌታ ይህንን የሰከነ የረጋ ልብ ሰዓት ስለሰጠን የእግዚአብሔር ስም የተባረከ ይሁን። ከመጽሐፍ ቅዱስ ዛሬ የማተኩርበትን አንድ ምዕራፍ፣ ምዕራፍ 4 እና ምዕራፍ 5 ላይ ነው የማተኩረው፣ ግን ወደ ምዕራፍ 1 እመለሳለሁ። ምዕራፍ 4 ላንብብላችሁ። ዮሐንስ ራእይ ምዕራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል። ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖንን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ሽማግሌዎች፣ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24ቱ ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እስኪ እንጸልይ። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። የእግዚአብሔር ስም የተባረከ ይሁን። ባለፈው ሳምንት ሰባቱ አብያተ ክርስቲያናት፣ ይህ ዮሐንስ ራእይ በዋናነት በቀጥታ የተጻፈላቸው ሰባቱ አብያተ ክርስቲያናት በምን አይነት ሁኔታ እንደነበሩ ትንሽ ነካክተናቸዋል። ሰባቱ ብቻ ሳይሆኑ በእነሱም ዙሪያ የነበሩ፣ እንደው ተነጥለው ሰባቱ ብቻ ሳይሆኑ በእነሱም ዙሪያ የነበሩ በርካታ ቸርቾች እንደነ ማግኔዥያ፣ እንደነ ሂራጶሊስ፣ እንደነ ሚሌጢን በዛ አካባቢ በቅርብ ርቀት የነበሩ አንዳንድ ቸርቾች ራሱ በተመሳሳይ challenge ውስጥ፣ በተመሳሳይ ፈተና ውስጥ ነበሩ። ይሄ መልእክት ለእነሱ ብቻ ሳይሆን ለእኛም አሁን በዚህ ዘመን ለምንኖር somehow ተመሳሳይ በሆነ የተለያየ challenge፣ በተለይ እነሱ አንዱ ብርቱ መከራና ስደት መልኩን የቀየረ fashionable የሆነ challenge ውስጥ፣ መከራ ውስጥ፣ ስደት ውስጥ ነበሩ። በሌላ በኩል ደግሞ የሞራል የስነ ምግባር በተለይም እንደ ሎዶቅያ አይነት ቸርቾች ደግሞ በጣም ዝንጉነት፣ ዘንገሊልነት ይታይባቸው ነበረ። በጣም ቸልተኝነት ይታይባቸው ነበረ። መንፈሳዊ alert ሳይሆኑ እንደው በትዕቢት ተነፍተው፣ በኩራት ተነፍተው ጥሩ መንፈሳዊ ሕይወት መነቃቃት ሁሉ ነገር ያላቸው መስለው ግን ጌታ በዮሐንስ በኩል ያሉበትን ሁኔታ በትክክለኛ መልኩ ያሳያቸው ነበር እና ከጌታ ልብስ እንዲገዙ፣ ኩል እንዲገዙ፣ ትክክለኛ perception awareness እንዲኖራቸው ስለ ራሳቸው ጥያቄ ቀርቦላቸው ነበረ። እንደ ኤፌሶን ያሉ ቸርቾች በርካታ የስህተት አስተማሪዎችን በማረም ሂደት ውስጥ ብዙ ፍሬ ቢያፈሩም በመሃል ግን የቀደመውን ፍቅራቸውን፣ ለቅዱሳን የነበራቸውን ፍቅር፣ ለክርስቶስ የነበራቸውን ፍቅር ቸል ብለዋል።
የትያጥሮን ሰዎች ከጣዖት አምልኮ ጋር በተያያዘ በዛውም በ church ውስጥ compromise እንዲያደርጉ፣ ቸል እንዲሉ፣ በንግዱ ውስጥም በነፃነት እንዲሳተፉ፣ ጣዖት አምልኮ ላይም ቢሆን እየተባበሩ፣ ጣዖት ቤተ መቅደሶች ጋርም እየሄዱ፣ አስራት በኩራት ለጣዖት ለአማልክቱም እያወጡ ቢሆን እንደው የክርስትና ሕይወታቸውን እንዲቀጥሉ ቸል እንዲሉ የሚያስተምሩ አስተማሪዎችን በ church ውስጥ ነበሩ። ከተማ ውስጥም በቃ ክርስቲያን መነገድ አይችልም እንዴ? ቢዝነስ መስራት አንችልም እንዴ? ታዲያ ምንድን ነው የምናደርገው ብለው አንዳንዶቹ እንደውም ጭልጥ ብለው በቃ የክርስትና ሕይወታቸው ከቢዝነሱ ከጥቅማቸው ጋር በጣም በቀጥታ ስለተጋጨ church መምጣት ያቆሙ ነበሩ። ወደ ቢዝነሱ ዓለም ወደ ንግዱ ዞር ያሉ ነበሩ። አንዳንዶቹ ደግሞ ከሁሉም ነገር ርቀው በቅድስና በንጽህና እግዚአብሔርን ለማምለክና ለማገልገል ሲታገሉ የሚታዩ ቸርቾች ነበሩ። እንደነ ፊላደልፊያ እንደነ ሰምርኔስ ያሉ ቸርቾች ብዙ አልተወቀሱም ነበረ፣ ብዙ አልተተቹም ነበር። በጴርጋሞን በጣም ዘግናኝ የሆነ የጣዖት አምልኮ ነበረ። ባለፈው እንደነገርኳችሁ በተለይ ዜውስ የሚባለው ዋናው የጣዖታቱ ሁሉ ንጉስ፣ የአማልክቱ ልጅ የሚባለው፣ እንደውም አንዳንዶቹ አምላክ ዋናው በዜውስ ኃይል ነው። ሮም የምትጠበቀው በዜውስ ነው። ሮም የዜውስ ስጦታ ናት። ሮም ከተማ፣ Roman Empire የዜውስ ስጦታ ነው። ዜውስን በጴርጋሞን በታላላቅ ዙፋኖች፣ በተለይም ጴርጋሞን ከተማ ውስጥ ስትገቡ ልክ ግዙፍ፣ ልክ ሐዋሳን የምታውቁ እንዳለ አሙራ፣ ደሴን የምታውቁ እንደ ሆጤ፣ ባህር ዳር የምታውቁ እንደ ይባብ አይነት ትልልቅ ተራራዎች የተከበበች ከተማ ናት ጴርጋሞን። በተለይ በትልቁ ተራራ ማማ ላይ ዙፋኑ ተተክሎ አንድ ሰው ወደ ጴርጋሞን ሲመጣ የዜውስ ዙፋን ከሩቅ ይታየዋል። በማታ በስሩ ያሉ ጥቃቅን መሰዊያዎች፣ የእንስሳት መሰዊያዎች፣ እሳቶች፣ ጭሱ፣ የስጋው ሽታ ከተማውን ያውደዋል። ለጣዖት አምልኮ የሰከሩ ሰዎች ወደ ጴርጋሞን ሲመጡ እኛ በመንፈስ ስንነካ እንደምን ሆነው ይሰክራሉ። በጣዖት አምልኮ ይሰክራሉ። እና ይህ መልእክት ሲመጣ የሰይጣን ዙፋን ባለበት የምትኖር መሆንህን አውቃለሁ። በጴርጋሞን ከተማ ውስጥ ክርስቲያን መሆን ቀላል እንዳልሆነ አውቃለሁ። አንቲፓስ መስዋዕት ሆኗል፣ ተሰውቷል ብሎ ጌታ ያሉበት ሁኔታ እንደሚያውቅ፣ እነሱ ሊረዳቸው ሊያግዛቸው ከእነሱ ጋር እንደሆነ፣ ትልቅ የጣዖት ዙፋን፣ የአማልክቱ ዙፋን፣ የሰይጣን ዙፋን፣ የሮም የ emperor ኦች ዙፋን፣ በዛ ውስጥ እውነተኛ ታማኝ ክርስቲያን ለመሆን የሚያስጨንቅ ዙፋን በጴርጋሞን በሌሎችም ቸርቾች እንደሚታያቸው ይናገርና ራዕይ ምዕራፍ 4 ላይ ግን ሌላ ዙፋን ያሳያቸዋል። ሌላ ዙፋን፣ አሁን ያነበብነው የእግዚአብሔር ዙፋን። ለመጀመሪያ ጊዜ ጉብኝቱን official የሆነውን ይህ መልአክ እንደገና ቀድሞ የተናገረኝ መልአክ ና ብሎ የመጀመሪያውን ሰማያዊውን ጉብኝት ዮሐንስን ወስዶ፣ እሺ እዚህ ምድር ላይ ያለውን ነገር አይተሃል አይደለ? አብያተ ክርስቲያናቱ ምን አይነት ሁኔታ ውስጥ፣ ፖለቲካው ምን አይነት ሁኔታ ውስጥ፣ ኢኮኖሚ ምን አይነት ሁኔታ ውስጥ፣ ቸርቾች ምን አይነት ሁኔታ ውስጥ እንዳሉ አይተሃል አይደል? ሰማይ ምን ይላል? ሰማይ ይሄን እንዴት ነው የሚተረጉመው? Transcendent የሆነው reality፣ ከፍ ያለው የእግዚአብሔር መገለጥ፣ የእግዚአብሔር dictionary ይሄን ህይወት ይሄንን እንዴት ይፈታዋል? አንተ የዜውስን ዙፋን አይተሃል አይደል? ዜውስ ወይም ደግሞ ሮም ወይም ደግሞ ኔሮ ወይም ደግሞ ካሊጉላ ወይም ደግሞ ኦክታቪያን፣ በወቅቱ የነበሩ ታላላቅ ጨካኝ የሮም emperor ኦች የሚገዙትና የሚቆጣጠሩት፣ ወደ ከተሞች ሲገቡ የመሬት መንቀጥቀጥ የሚያስነሱ ነገስታት፣ በእነሱ ፍርሃት፣ በእነሱ ስሜት፣ በእነሱ emotion ያለው፣ ና አጽናፈ ዓለሙን ሁሉ የሚገዛውን ሉዓላዊውን አምላክ፣ ሁሉን የፈጠረውን፣ ሁሉን ወደ ፍጻሜ የሚወስደውን፣ ታሪክን የሚቆጣጠረውን እግዚአብሔርን ዙፋኑን አሳይሃለሁ። ያኔ የእግዚአብሔርን ስፍራ፣ የእግዚአብሔርን ዙፋን፣ የእግዚአብሔርን ስልጣን፣ የእግዚአብሔርን ኃይል ስታይ ኔሮ ወይም ዜውስ ወይም ሮም dwarf ሆነው ከስመው ኮስሰው አንሰው ታያቸዋለህ። እግዚአብሔር ሲገዝፍ፣ ዙፋኑ ሲገዝፍ፣ ኢየሱስን ስታየው፣ የታረደውን በግ የይሁዳ አንበሳ ሆኖ በዙፋኑ ላይ በመቅደሱ ላይ ስታየው፣ ፍጥረትን ሁሉ እንደፈጠረ፣ ታሪክን እንደሚመራ፣ በ24ቱ የፍጥረት ወኪል በሆኑት በ24ቱ ሽማግሌዎች፣ በአራቱ እንስሶች፣ በአእላፋት መላእክት ሲመለክ ስታየው፣ ኦ ዜውስ አይደለም ጌታ፣ ሮም አይደለችም ኃያል፣ ሰማይና ምድርን የፈጠረው፣ ሁሉን የሚገዛው፣ ታሪክን የሚቆጣጠረው፣ ታሪክን የሚያጠናቅቀው፣ ዳግመኛ የሚመጣው አውሬውን ድል የነሳው፣ በመስቀሉ ደሙን ያፈሰሰው፣ በትንሣኤው አዲስን ሕይወት ያመጣው፣ አሁን አብያተ ክርስቲያናቱን nourish and cherish የሚያደርጋቸው፣ ቃሉን የሚልክላቸው፣ መንፈሱን የሚልክላቸው እሱ በዙፋኑ ላይ አለ። ሃሌሉያ። ሲወስደው መጀመሪያ ያየው ነገር በጣም ደስ ይለኛል። ዮሐንስን ገና ሲወስደው፣ መጀመሪያ ሲወስደው፣ ሰማያዊውን ጉብኝት heavenly journey ውን ሲያስጀምረው መጀመሪያ ያየው ነገር ሁልጊዜ ያጽናናኛል፣ ደስ ይለኛል። መጀመሪያ ያየው ወሰደኝ ይላል። ና ወደዚህ ውጣና አሳያለሁ። ወዲያውም በመንፈስ ነበርኩ። በመንፈስ ሆኖ ለመጀመሪያ ሲያየው እነሆ በሰማይ ዙፋን ቆሟል። በቀጥታ ወደ ዙፋኑ ወሰደው። ሃሌሉያ። ጉብኝቱን ከዙፋኑ አስጀመረው። ከዛስ ዙፋኑ vacant አልነበረም። ዙፋኑ ባዶ አልነበረም። ባዶ ወንበር ብቻ አልነበረም። አንዳንድ ጊዜ በህይወታችን እንደዚህ አይነት ስሜት ይሰማናል። ጌታ በዙፋኑ ላይ ያለ አይመስለንም። እግዚአብሔር በዙፋኑ ላይ ያለ አይመስለንም። ባዶ ወንበር ያለን ይመስለን፣ vacant ነው የሚመስለን። ብዙ ዙፋኖች ይታዩናል። ብዙ ኃያላን ይታዩናል። ብዙ ሰዎች ይገዝፉብናል። ኑሮ ይገዝፍብናል። ፖለቲካ ይገዝፍብናል። በታሪክ ውስጥ ፕሮፓጋንዳ ይገዝፍብናል። ህይወት ይገዝፍብናል። ነገ ይገዝፍብናል። ዮሐንስ ለመጀመሪያ ጊዜ ይህን ሰማያዊ ጉብኝት ለእነዚህ ለሰባቱ አብያተ ክርስቲያናት፣ ለእኛም በዙሪያቸው ለነበሩ ቸርቾችም ካሉበት ሁኔታ አንጻር እግዚአብሔር ሊያሳያቸው ሊልክላቸው የፈለገውን መልእክት ለዮሐንስ መጀመሪያ ሊያስጀምረው ሊያሳየው ሲፈልግ በመጀመሪያ ሲወስደው ዙፋኑ ጋር ወሰደው። ሃሌሉያ። ከዛም በዙፋኑ ላይ ተቀማጭ ነበረ። በቃ በዙፋኑ ላይ እሱ አለ። በዙፋኑ ላይ እግዚአብሔር አለ። በዙፋኑ ላይ እግዚአብሔር አለ። በዙፋኑ ላይ በጉ አለ። ዘወር ስል ደግሞ በጉን አየሁት ይላል። ዙፋን የሚገርማችሁ እቺ ምዕራፍ 4 11 ቁጥሮች ነው ያሏት። 14 ጊዜ ዙፋን የሚል ቃል አላት። በ11 ቁጥሮች ውስጥ 14 ጊዜ ዙፋን። አዲስ ኪዳን ውስጥ 62 ጊዜ ዙፋን የሚል ቃል አለ። 47ቱ ራእይ መጽሐፍ ውስጥ ነው ያለው። አንዳንድ ሰዎች ዮሐንስ ራእይን የአውሬዎች የምናምን መጽሐፍ Jurassic Park ያስመስሉታል። ዮሐንስ ራእይ የዙፋኑ መጽሐፍ ነው። የእግዚአብሔር የሉዓላዊነቱ የገዥነቱ መጽሐፍ ነው። ሌላ ጉብኝት በዮሐንስ ተጀመረ። ሰማያዊ ጉብኝት። እንደዚህ አይነት ጉብኝቶች በተወሰነ ደረጃ ይታያሉ። ሰማያዊ ራእዮችን ያያሉ። ሕዝቅኤል የተወሰነ አይቷል። ዳንኤል የተወሰነ አይቷል። ዘካርያስ የተወሰኑ ነገሮችን አይቷል። ኢሳይያስም ጥቂት ነገር አይቷል። ታስታውሱ ከሆነ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን በዙፋኑ ላይ አየሁት። እንደዚህ አይነት በዚህ ዘመንም ወደ መንግስተ ሰማያት ሄድን፣ ወደ ሲኦል ሄድን የሚሉ ሰዎችን አንዳንድ ምስክሮች እንሰማለን። ኮሜዲ የዳንቴ አሌግሬን ስራ ታስታውሱ ከሆነ፣ አንብባችሁት ከሆነ ኢንፈርኖን ሲኦል ውስጥ ያለውን ነገር በ literature መልኩ ይገልጻሉ። ይህ የዮሐንስ ራእይ ግን ማዕከላዊ የሆነ የእግዚአብሔር vision፣ የእግዚአብሔር መገለጥ ነው። ራእይ ምዕራፍ 4 እና ምዕራፍ 5 የዮሐንስ ራእይ center ነው። Epicenter ኡ ነው። ማዕከላዊው ቦታ ነው። ልክ ዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5 ላይ ሆናችሁ ነው ከዚህ በኋላ ወደ ምዕራፍ 2ም ወደ ምዕራፍ 1ም ወደ 6 እስከ 20፣ 21፣ 22 የምትሄዱት። ዮሐንስ ወደ ዙፋኑ ሲገባ፣ ወደ እግዚአብሔር መቅደስ፣ ወደ እግዚአብሔር መገኛ፣ ወደ headquarter ኡ፣ አጽናፈ ዓለሙን ሁሉ ወደሚቆጣጠር ወደሚገዛበት ማዕከላዊ ስፍራ ሲገባ chaos አልነበረም የጠበቀው። ግርግር፣ ጭንቀት፣ ተኩስ አቁም እናድርግ ወይስ አሁን UN ላይ EU ላይ ምናምን ሽማግሌን ላክ፣ ድንበር አስከባሪ እንላክ ምናምን አይደለም headquarter ውስጥ ያለው። በቀጥታ አምልኮ ላይ ደረሰ። ዮሐንስ ሲገባ የሰከነ ያረፈ ሉዓላዊው እግዚአብሔር በበላይነት የሚገዛበት አምልኮ ውስጥ ነው የገባው። በእግዚአብሔር ዓለም፣ በእግዚአብሔር አገዛዝ፣ በእግዚአብሔር ዙፋን ዘንድ መቅደስ ነው ያለው። አምልኮ ነው ያለው። ጭቅጭቅ ብጥብጥ አይደለም ያለው። ኮሚቴ አይደለም ያለው። ማዕቀብ እንጣል፣ ሕግ እናውጣ፣ እገዳ እንጣል፣ ሰላም አስከባሪ እንላክ፣ መሳሪያ እንግዛ፣ እንደዚህ እናድርግ አይደል። ለካ ሰው እግዚአብሔርን ሲያይ ረፍትን ነው የሚያየው። ዙፋኑ ተገልጦ ሲታይ የረፍት ህይወትን፣ የሰላም ህይወትን። እኔ እኮ ሰላሜን ልሰጣችሁ፣ ሰላሜን ልተውላችሁ ነው የመጣው። የእኔ ሰላም ከዙፋኑ የተቀዳ ነው። አምልኮ ያለበት ነው። ከመቅደሱ የመነጨ ሰላም፣ chaos አይደለም። ዓለም ሰላምን Pax Romana፣ ሮም ሰላም፣ የሮም ሰላም የሚለው የኦክታቪያንን ሰላም አይደለም የምሰጣችሁ። የውሸት ሰላም አይደለም። የአመፅ ሰላም፣ በግፍ በ military sophisticated በሆነ military power የሚጠበቅ ሰላም አይደለም። በሉዓላዊው አምላክ አገዛዝ የጸና አስተማማኝ የሆነ ሰላም፣ የክርስቶስ መገለጥ፣ የእግዚአብሔር መገለጥ፣ panorama ሰማያዊ ተገልጦ panoramic የሆነ view ከፍ ያለን የእግዚአብሔርን ነገር አየ። እነዚህ ምዕራፍ 4 እና ምዕራፍ 5 እንደ መንትያ ምዕራፎች ናቸው። አንዱን ከአንዱ ነጥላችሁ የምታዩት ነገር አይደለም። የእግዚአብሔር ክብር፣ ሉዓላዊ አገዛዙ፣ ቤዞቱ፣ በፍጥረቱ ላይ ያለው ስልጣን፣ ታሪክን መቆጣጠሩ የተገለጠበት፣ በሰማይ ምን እንደሚሆን፣ ምን እየተከናወነ እንደሆነ፣ ምድርን ሰማይ ሲያይ ምን እንደሚመስል ሰማያዊ እይታ ማግኘት፣ ሰማያዊ እይታ ማግኘት። ነገሮች እንዴት ነው የምታዩቸው? ነገሮች እንዴት ነው define የሚደረጉ? Reality ምንድን ነው? እውነት ምንድን ነው? ኑሯችሁን እንዴት ነው define የምታደርጉት? ክርስትናችሁ እንዴት ነው define? Church እንዴት ነው የምታዩት? ሰማያዊ church ምን ይላታል? ፖለቲካው እንዴት ነው define የምታደርጉት? ኢኮኖሚ እንዴት ነው? ኑሯችሁ እንዴት ነው define የምታደርጉት? ትክክለኛውን ideal የሆነውን፣ perfect የሆነውን፣ spiritual የሆነውን፣ biblical የሆነውን፣ godly Christly የሆነውን የእግዚአብሔርን እይታ ዮሐንስ ራእይ ምዕራፍ 4 እና ምዕራፍ 5 ላይ አገኘው። የእግዚአብሔር ራእይ። ጎርደን ፊ የሚባል በጣም የምወደው አንድ የመጽሐፍ ቅዱስ አስተማሪ ሰማይና ምድር check ተደራረጉ ይላል። ራእይ ምዕራፍ 4 እና 5 ላይ ሰማይ ምድርን check አረጋት። መልእክቱ ሲመጣ ምድርም ራሷን በሰማያዊ እይታ check አረገች ይላል። ትክክለኛውን የ reality ሚዛን አገኘች። በጠራው መልአክ ሰማይ ተከፍቶለት እግዚአብሔር ራሱ በሩን ከፍቶ ዮሐንስን ወሰደው። ሰማያዊ አምላክ በዙፋኑ ሲመለክ፣ አምልኮ ሲቀበል፣ ቅዱስ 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 ሲባል፣ ጌታችን ሆይ ፈጥረሃል፣ ተፈጥረዋል፣ ለአንተ ክብር ውዳሴ ይገባሃል። እነዚህ ሁለት ምዕራፎች ውስጥ ከ19ኙ መዝሙሮች አምስቱ መዝሙሮች እዚህ ነው ያሉት። በኋላ እመጣበታለሁ ስለ አምልኮ። ዮሐንስ ራእይ የአምልኮ መጽሐፍ ነው የምላችሁ ለዛ ነው። ዮሐንስ ራእይ የቅኔ መጽሐፍ ነው፣ የዝማሬ መጽሐፍ ነው። መዝሙር ምንድን ነው? መዝሙር ስለምንድን ነው የሚለውን በትክክል የመዝሙርን ቴዎሎጂ፣ የመዝሙርን ትክክለኛ ትምህርት የምታገኙት ዮሐንስ ራእይ መጽሐፍ ውስጥ። አምልኮ ምንድን ነው? ስለማን ነው? እንዴት ነው? ንጥረ ነገሩን፣ ግጥሙን፣ ዜማውን፣ setting ኡን ሳይቀር የምታገኙት ዮሐንስ ራእይ መጽሐፍ ውስጥ ነው። በሰማይ እግዚአብሔር በዙፋኑ ታየ። በእግዚአብሔር ዙፋንና በዙሪያው የሚሆኑ የካሜራው focus አንዴ ምዕራፍ 4 እግዚአብሔር ላይ፣ አንዴ ምዕራፍ 5 በጉ ላይ ያደረገ የዙፋኑን ጠባይ፣ የዙፋኑን ባህሪ፣ እግዚአብሔር እንዴት ስራውን በክርስቶስ ኢየሱስ እንደፈጸመ፣ መለኮታዊ agent ኡን፣ አገዛዙን፣ ሰማያዊውን ሰማይ በምድር ላይ እውን የሚሆነውን የሰማያዊውን አጀንዳ ነጸብራቅ፣ ልክ መንግስት ትምጣ የተባለው የእግዚአብሔር መንግስት፣ በሰማይ ያለችው የእግዚአብሔር መንግስት ምን እንደምትመስል ዮሐንስ ያየበት ምዕራፍ ነው። ወደ አምልኮ የሚያነሳሳ፣ ወደ ሆን ተብሎ ወደሚደረግ አምልኮ የሚመራ መጽሐፍ ነው። በእግዚአብሔር በራሱ ማንነት በስራው ላይ መሰረት ያደረገ። Okay፣ ጥቂት አሁን ወደ ነጥቦቹ እንምጣ። መጀመሪያ በጣም የምናየውና የሚያስደንቀን ነገር እዚህ ምዕራፍ 4 ምዕራፍ 5 ላይ የምናገኘው፣ መጀመሪያ ምዕራፍ 4 ላይ የምናገኘው የሰማይ መከፈት ነው። የተከፈተ ደጅ፣ an open heaven, an open door፣ የተከፈተ ደጅ፣ የተከፈተ ሰማይ። እነሆም በሰማይ የተከፈተ ደጅ ይላል። እግዚአብሔር ሰማይን ይክፈትልን፣ ሰማያዊ ራእዮችን ይግለጥልን፣ ትክክለኛ እይታዎችን ይስጠን። አያችሁ፣ ሐዋርያት ሥራ ምዕራፍ 10 ላይ ወደ ቆርኔሌዎስ ቤት ወደ አሕዛብ እግዚአብሔር ድንበሩን እንደጣሰ፣ አይሁድ የለም የግሪክ ሰው የለም የሚለውን ሁሉን ያካተተውን አጽናፍ ዓለሙን ሁሉ የሚያድንበትን የክርስቶስን መድኃኒት ሊያሻግረው ሲፈልግ እነ ጴጥሮስ፣ አይሁዳውያኑ፣ ሐዋርያቱ አልገባቸውም ነበር። እግዚአብሔር ያንን ድንበር ጥሶ አሕዛብን ሁሉ ለማዳን የላከው ልጁን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መሆኑን በተግባር ሊገልጽ ሲፈልግ ጴጥሮስ ራእይ አየ። ሰማይ ተከፈተለት፣ ራእዮችን አየ፣ የእግዚአብሔርን ዓለም አየ፣ የእግዚአብሔርን አሰራር ተረዳ። ያኔ መሄድ ቻለ። ያኔ ሄዶ ማገልገል ቻለ። ያኔ ቆርኔሌዎስና ቤተሰቦቹ ዳኑ። የአሕዛብ ቀንበር ተሰበረ፣ ድንበር ተጣሰ። ሁሉን የሚያካትተው የክርስቶስ ማዳን መንገድ ተጠረገለት። ሰማያዊ ራእይ ማግኘት። በኮቦር ወንዞች መካከል ሳለሁ የእግዚአብሔርን ራእዮች አየሁ ይላል ሕዝቅኤል። ሕዝቅኤል ምዕራፍ 1 ቁጥር 2 ላይ ሕዝቅኤል የሚገርም ራእይ አየ። ደስ የሚል ራእይ አየ። ሕዝቅኤል ብቻ አይደለም፣ ኢየሱስም ታስታውስ ከሆነ በማርቆስ 9 ራእይ አይቷል። ጳውሎስም እንደዚሁ ያየሁትን አይቻለሁ ይላል ጳውሎስ። በጣም የምወድለት ያየሁትን አይቻለሁ። ዙፋን ወደ ገነት፣ ይህ ሰው ወደ ገነት ተነጠቀ። በመገለጥ እንዳልታበይ የሚያስታብይ መገለጥ ነው ያየሁት። ያየሁትን አይቻለሁ፣ ብርሃን በርቶልኛል፣ ዙፋኑን አይቻለሁ ይላል። ኢሳይያስ የእግዚአብሔርን ዙፋን አይቷል። ወገኖች፣ ይሄ የጸሎት ርዕስ ነው። አንዳንድ ቸርቾች ይህንን ትምህርት አስተምሬ ስጨርስ ከምሰጣችሁ ሶስት የጸሎት ርዕሶች አንዱ ይሄ ነው። የእግዚአብሔርን ዙፋን ማየት፣ እግዚአብሔርን ማየት፣ እግዚአብሔርን በዙፋኑ ላይ ማየት። ነገሮች የሚቀሉን፣ የሚያደክሙን፣ የሚጎትቱን፣ እረፍት የሚነሱን፣ እንቅልፍ የሚነሱን፣ መሰዊያችን ላይ እንዳንገኝ የሚከለክሉን፣ የሚያውኩን ነገሮች ሁሉ ልካቸውን የሚያገኙት፣ ስፍራቸውን የሚያገኙት እግዚአብሔርን በስፍራው ስናየው ነው። ዙፋኑን ስናየው ነው። ስለዚህ የተከፈተ ደጅ፣ የተከፈተ ሰማይ፣ an open door, an open heaven፣ የሰማይ መከፈት፣ የሰማይ መከፈት፣ የሰማይ መከፈት፣ የእግዚአብሔር መገለጥ፣ እውነተኛው ራእይ፣ ያንን ማየት። ሁለተኛው ሐሳብ የዙፋኑ ጉዳይና የእግዚአብሔር ሉዓላዊነት ነው። ዙፋን የሉዓላዊነት፣ የአገዛዝ፣ የስልጣን ምልክት ነው። ዙፋን ማለት አገዛዝ ነው። እግዚአብሔር በዙፋኑ ላይ በሉዓላዊነቱ ተቀምጦ አየው። ዮሐንስ መጀመሪያ ያየው ዙፋኑ መሆኑ ይገርመኛል ብያችኋል። እግዚአብሔርን በዙፋኑ ላይ አየው ማለት God is in control ማለት ነው። God is in charge ማለት ነው። God is in control። እግዚአብሔር ሁሉን ይቆጣጠራል። እግዚአብሔር አለ። እግዚአብሔር ያያል። እግዚአብሔር ሁሉን ይቆጣጠራል። God is in control። ነገሮቻችን፣ ታሪክ፣ ዓለም ከቁጥጥር ውጭ የወጣ አይደለም። እግዚአብሔር ሁሉን ይቆጣጠራል። እግዚአብሔር ሁሉን ይገዛል። እግዚአብሔር ሁሉን ይመራል። እግዚአብሔር ሁሉን ይዘጋዋል፣ ያጠናቅቀዋል። God is in control። በዙፋኑ ላይ ተቀማጭ አለ። የ universe ኡ ዙፋን ማዕከላዊ ስፍራ፣ የዓለም ኃይል locus የሆነው ማዕከላዊ ስፍራ። ቅድም እንደነገርኳችሁ እነዚህ ሰባቱ አብያተ ክርስቲያናት ብዙ ችግር ውስጥ ነው ያሉት። በኤፌሶን ብትሄዱ አርጤምስ የምትባል ጣዖት በጣም አስጨናቂ፣ ሲዛር፣ ኔሮ፣ ዶሚቲያን፣ የሮም አገዛዞች፣ emperor ኦች፣ ሀያላን ሀገሮች በየሚዲያው የሚመጡ የሚያስደነግጡ፣ በቃ ሁሉን የያዙ፣ ጣፈንታችንን የወሰኑ የሚመስሉ፣ ህይወታችን፣ እስትንፋሳችን፣ መውጣት መግባታችን፣ ኑሯችን በእነሱ ቁጥጥር ስር የወደቀ የሚመስል፣ ግን ሉዓላዊው አምላክ፣ ሁሉን የሚገዛው አምላክ፣ ሁሉን የሚቆጣጠረው አምላክ ይኸው በዙፋኑ ላይ ነው። ስለዚህ እነዚህ ሰባቱ አብያተ ክርስቲያኖች በኤፌሶን ያላችሁ፣ የኤፌሶኑ አርጤምስ ታላቅ ናት። ትልልቅ ስቴዲየም የሚያክል ቤተ ጣዖት ይሰሩላታል። ዲሚትሪ ታላቅ ናት። አፍሮዲቲ እነ ዜዩስ እና አስክሊፒየስ እነ አፖሎ እነ ዳዮኒሲየስ ቆጥረን የማንጨርሳቸው እነ ሰራጲስ እነ አይሲስ፣ በግብፅ ውስጥ ያለች አይሲስ የምትባል በጣም በጣም በርካታ ጣዖታት አሉ። አስፈሪ። በሁለተኛው ዓለም ጦርነት አካባቢ ሂትለር የሚለው ስም በራሱ መሬት የሚያንቀጠቅጥ ስም ነበር። ሙሶሎኒ መሬት የሚያንቀጠቅጥ ስም ነበር። ዓለም ብዙ ሀያላን አስፈሪ ዙፋን ያላቸው፣ በዙፋን ላይ የተቀመጡ፣ የዓለምን ዕጣ ፈንታ የተቆጣጠሩ፣ currency ያቸው፣ ideology ያቸው፣ ፖለቲካቸው፣ military power ኣቸው። ዛሬ አሜሪካ በ110 ሀገሮች የ military base አላት። ውስብስብ የጦር መሳሪያዎችን አስፍራ 110 ሀገሮች ላይ የጦር ካምፕ አላት። ግን የኛ ዕጣ ፈንታ የሚወሰነው UN አይደለም። ግን የኛ ዕጣ ፈንታ የሚወሰነው ዋይት ሀውስ አይደለም። የኛ ቴዎሎጂ አይደለም። የክርስቲያን ትምህርት ይሄ አይደለም። ባለፈው በዚህ በእስራኤልና ፍልስጤም ጦርነት ምክንያት በተለይ በአረቡ ዓለም አንዳንድ የአሜሪካ ድርጅቶች እንደነ ስታርባክስ፣ እንደ ማክዶናልድ አይነት ድርጅቶችን campaign አድርገውባቸው ነበር እንዳይጠቀሙ፣ ሻይ እንዳይጠጡ፣ ቡና እንዳይጠጡ፣ በርገር እንዳይበሉ። አረቦቹ ጋዛን ይደግፋሉ፣ እነሱ sorry እስራኤልን ይደግፋሉ፣ በገንዘባቸው ይረዳሉ፣ በጋዛ ለሚደረገው ሞት ተጠያቂ ናቸው፣ የእነሱን ምርት እንዴት እንጠቀማለን campaign ምናምን ሲያደርጉ ማክዶናልድ በ3 ወር campaign 7 ቢሊየን የአሜሪካን ዶላር ከሰርኩ ይላል። የ3 ወር። አንደኛው ደግሞ ወደ 30 ቢሊየን ይላል። ኢትዮጵያ ደግሞ 1 ቢሊየን 2 ቢሊየን ብድር ለማግኘት ፖሊሲ ቀይሩ፣ ታክስ ጨምሩ፣ ጾታችሁን ቀይሩ፣ እንትን በሉ፣ የ3 ዓመት ምክክር ይደረጋል። Economic injustice ኡ power ኡ ምን ያህል ዓለሙ ሁሉ በክፉ እንደተያዘና ግራ የሚያጋባ ዓለም ውስጥ እንዳለን ታያላችሁ። ስለዚህ በዙፋኑ ላይ ያለው ቄሳር አይደለም። በዙፋኑ ላይ ያለው ዜዩስ አይደለም። በዙፋኑ ላይ ያለው እግዚአብሔር ነው፣ ኢየሱስ ነው። እሱን ስናይ ነው ቄሳር ዝቅ የሚለው። ኢየሱስን በግርማው በዙፋኑ ስናይ ነው ሌሎች ነገሮች ስፍራቸውን፣ ቦታቸውን፣ የሚያስጨንቁን፣ የሚረብሹን፣ የሚያውኩን ነገሮች ሁሉ ስፍራቸውን የሚይዙት። ሶስተኛው ሀሳብ ምዕራፍ 5 ላይ የምናገኘው ማህተሙ ነው። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለው። ግን አንድ ተገኘ። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። የሰዎች ሁሉ ለቅሶ ነው እዚህ ጋር ያለው። መፍትሄ የለም። በሰማይም የለም፣ በምድርም የለም፣ ከምድርም በታች የለም። ማህተሙን የሚፈታ እንቆቅልሹን የሚፈታ የለም። የዓለምን ዕጣ ፈንታና እግዚአብሔር ለፍጥረቱ ያለውን እቅድ የያዘ የድነትን የቤዛነትን ፕሮግራም መፍትሄን ፈውስን ሊያመጣ የሚችል አካል የለም። አለቀስኩ አለ። እጅግ አለቀስኩ። ዓለሙ ሁሉ ተስፋ ቢስ ሆኖ ይታየዋል። መፍትሄ የለም፣ መድኃኒት የለም፣ አማራጭ የለም፣ የሰላም ድምፅ የለም፣ አስታራቂ የለም፣ አማላጅ የለም። ስለዚህ አለቀስኩ። ከዛ ግን እነዚህ የሰማያዊው choir አባላት 24ቱ ሽማግሌዎች፣ አራቱ እንስሳት ምን አሉት? ከሽማግሌዎች አንዱ አታልቅስ አለው። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር፣ የወርቃማው የእስራኤል መንግስት ምልክት የሆነው የዳዊት ስር በትንቢት የተነገረለት መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። ሃሌሉያ! ድል ነስቷል አለኝ።
ድል ነስቷል አለኝ። ማህተሙን ይፈታ ዘንድ፣ እንቆቅልሽን ሁሉ ይፈታ ዘንድ፣ ጥያቄን ይመልስ ዘንድ ድል ነስቷል። እንዴት ነው ድል የነሳው? በጣም ደግሞ ደስ የሚለኝ የክርስቲያን way of victory አለ። የክርስቲያን መንገድ በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ፣ እንደታረደ በግ፣ የታረደ በግ፣ የታረደ፣ ደሙን ያፈሰሰ፣ humble ትሁት የሆነ፣ በበረት የተወለደ፣ ደካማ የሆነ፣ ደካማን ስጋና ደም እንደኛ የተካፈለ። ድል የነሳው ለካ ይሄ ደካማ ነው። ጉልበቱን፣ ጡንቻውን፣ ኃይሉን፣ ታምራቶቹን ኢየሱስ ከሞት ያስነሳው ምን ያህል ሰው ነው? እኔ ብሆን 1 ሚሊዮን ነው ማስነሳው። በኢየሱስ ቦታ ብሆን ኖሮ ያንን አውራጃ ስበጠብጠው ነው። 3 ዓመት ከምናምንም አልጠብቅም ሲጀመር። ለነገሩ አንዳንዶች በሕፃንነቱ ከጭቃ አድቦልብሎ እርግብን እየሞከረ ነበር የሚሉ አሉ። ኃይልን፣ ድንቆችን፣ ታምራቶችን የሚገለባበጥ ነገር አይደለም ሲያሳይ የነበረው። Humbleness፣ brokenness፣ መሰበርን፣ ደካማ መሆንን፣ የኃጢአተኞች ወዳጅ መሆን፣ ቤተ መንግስት ሲጠበቅ በረት መወለድ፣ ከንጹህ ከሀብታም ከደህና ቤተሰብ ይወለዳል ብለን ስንጠብቅ ከምስኪን ከአንዲት ሴት፣ እንደውም በውርደት ካለች ሴት፣ ማን ያረገዘችው? ከየት ነው የተወለደው? በአፍረት ስትሸማቀቅ በኖረች ሴት፣ ራሱ ዮሴፍ እንኳ ኧረ በስመ አብ ብሎ ጥሏት ሊሄድ በመልአኩ እስኪገሰጽ እስኪመለስ ድረስ ከምስኪን ሰፈር ከምስኪን አካባቢ የታረደ በግ፣ ደካማ የሚተፉበት። አንድ ልጅ ሲናገር ሕፃን ልጅ እንኳ በወላጆቹ ፊት ራቁቱን መቆም አይችልም አለ። በቀራንዮ አደባባይ እርቃኑን ለሰው ልጆች የመጨረሻውን ግፍና ውርደት ያለ ኃጢአቱ ያለ በደሉ በመቀበል፣ እግር በማጠብ የሚሸጠውን አሳልፎ የሚሰጠውን የክርስቲያን መንገድ፣ የኢየሱስ መንገድ ኃይልን መግለጥ፣ እውቀትን መግለጥ፣ ጥበብን መግለጥ፣ ገንዘብን መግለጥ፣ ዘመድ መጥራት፣ ብሔርን፣ ዘርን እሱ አይደለም የክርስቲያን መንገድ። Humble መሆን መሰበር ነው፣ ማነስ ነው። ከዛስ የታረደ በግ ግን ምን ሆኖ ቆሞ አየሁ። አሁን የታረደ በግ ይቆማል ይቆማል። የአቡቀለምሲስ ዮሐንስ ራእይ አንዱ የስነ ጽሁፍ እንትኑ ደስ የሚለኝ የታረደ በግ ነው፣ ግን መታረዱ አልጣለውም፣ አልወደቀም፣ ፍሬ ቢስ አልሆነም። እንደውም ምን ሆነ? የይሁዳ አንበሳ ሆነ። የአንበሳውን ድል ያመጣው የታረደ በግ ሆኖ ነው። የአንበሳው ውጤትና ድል በበጉ መንገድ የመጣ ነው። በግ በመሆን በመታረድ ነው የአንበሳው ድል የተገኘው። ያ ነው የክርስቲያን፣ ያ ነው የቤተክርስቲያን ውጊያ። ያ ነው ብዙ ቅዱሳን በደርግ ጊዜም በየትኛውም ዘመን በራሻ በኮሚኒዝም በህንድም ብዙ ሚሽነሪዎች ኃይል እያላቸው ጉልበት እያላቸው እየተመቱ፣ እየተገረፉ፣ እየተተፋባቸው፣ እየተናቁ ዛሬ አብያተ ክርስቲያናት እንደዚህ የፈሉት ማለት ይቻላል። ዛሬ ሚሊዮኖች የሆነው ጠርቱሊያን እንዳለው፣ ተርቱሊያን የቅዱሳን ደም የክርስቲያኖች ደም የወንጌል ዘር ነው አለ። ዘሩ በቀለ። ከዛ የይሁዳ አንበሳ ሆነ ይላል። የታረደው በግ የሰማያዊ ጉባኤ አባላት፣ የሰማያዊ ዙፋን choir በአምልኮ ውስጥ ያሉት ልክ ምዕራፍ 5 ቁጥር 10 ላይ እንደገና ዝማሬ ይጀምራሉ። የበጉን ሁኔታ ማዳኑን፣ ቤዛዎቱን፣ በዙፋኑ ላይ ያለውን የታረደ በግ ሆኖ ግን የይሁዳ አንበሳ የሆነበትን ያዳነበትን መንገድ ተደንቀው እነዚህ የወርቅ የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ የያዙና እንደገና እነዚህ አራቱ እንስሶች 24ቱ ሽማግሌዎች መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርዳሃልና በደምህ።
በደምህ። ራዕይ ምዕራፍ 12 ታላቁን ዘንዶ ካሸነፉ በኋላ ከደሙና ከምስክራቸው የተነሳ ድል ነሱት። በደምህ ይላል። በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። ሃሌሉያ! ድል የነሳው ኢየሱስ፣ የታረደ በግ። በግ የሚለው ቃል እዚህ ዮሐንስ ራእይ ላይ ብቻ 29 ጊዜ ተገልጿል። በኃይል፣ በብርታት፣ ቅድም እንደነገርኳችሁ በጥንካሬ ሳይሆን በትህትና፣ በትህትና humble በመሆን። አምስት መዝሙሮች አሉ፣ በጣም powerful የሆኑ መዝሙሮች። ከ19ኙ የዮሐንስ ራእይ መዝሙሮች ውስጥ አምስቱ እዚህ ውስጥ ነው ያሉ። ይሄ የሚያመለክተው ባለፈውም እንደነገርኳችሁ የአምልኮ ጉዳይ፣ ሌላው አሁን ማነሳላችሁ ጉዳይ አምልኮ። አምልኮ የክርስቲያን vocation ነው፣ ጥሪ ነው፣ ስራ ነው። ዙፋኑ ላይ አምልኮ ነው ያለው። ስለ በጉ፣ ስለ እግዚአብሔር የመጽሐፉ ዋና መልእክት ነው። ግን intentional አምልኮ ነው፣ ምክንያታዊ አምልኮ ነው። እዚህ ጋር ቅድም እንደነገርኳችሁ ይገባሃል ይላሉ። ለምን? ታርዳሃልና፣ ፈጥረሃልና፣ ማህተሙን ፈታሃልና፣ ደምህን አፍስሰሃልና። አያችሁ፣ በእውቀት የሆነ፣ በመረዳት የሆነ፣ በማስተዋል የሆነ እውነተኛ አምልኮን፣ ከልብ የሆነ አምልኮን ያቀርቡለታል። አምልኮ የክርስቲያኖች መግባቢያ ቋንቋ ነው። የክርስቲያኖች ባህሪ ነው። የተፈጠርንበትን፣ የዳንበትን፣ የተጠራንበትን ምናሳይበት፣ ምንመሰክርበት፣ ምናጸናበት መንገድ ነው አምልኮ። እዚህ ሰማያዊው አምልኮ በምድር ላይ የምንሆነው ሞዴል ነው። በምድር ላይ የምናደርገው አምልኮ ሞዴል ነው። ለምንድን ነው የምናመልከው? ለምንድን ነው የምናመልከው የሚሉትን ሶስት ነገሮች ነግሬያችሁ ልጨርስ። ለምንድን ነው የምናመልከው? በእነዚህ ምዕራፍ 4 እና ምዕራፍ 5 ላይ በዋናነት ጎልቶ የሚታየው የኛ ጥሪ፣ የኛ ህይወት የሆነውን የአምልኮ ህይወት ነው። አንደኛ ቅድም እንደነገርኳችሁ ሉዓላዊ ስለሆነ ነው። በዙፋኑ ላይ ስላለ፣ God is in control ስለምንል፣ God is in charge፣ በሁሉም ነገራችን ላይ እግዚአብሔር ሉዓላዊ ስለሆነ፣ ሁሉን የሚገዛ፣ ሁሉን የሚቆጣጠር አምላክ ስለሆነ በማንኛውም ሁኔታ ውስጥ ሁነን ስሙን ልንጠራው እንችላለን። በሱ ሉዓላዊነት ልንተማመን እንችላለን። ያድነኛል፣ ያወጣኛል፣ ይፈውሰኛል፣ ያጽናናኛል፣ ሰላሜን ይሰጠኛል ማለት እንችላለን። በሱ አገዛዝ፣ በሱ ሉዓላዊነት መተማመን እንችላለን። እኛ አናቅም፣ ምን እንዴት ካሄደ እንደሆነ አናቅም፣ ምን እየተሰራ እንደሆነ አናቅም። በእኛም ላይ፣ በሌሎችም ላይ፣ በዓለምም ላይ ግን የእግዚአብሔርን ታላቅነት እናውቃለን። ግን የእግዚአብሔር ሉዓላዊነት እናውቃለን። ዓለም ቅድም እንደነገርኳችሁ በብዙ game ውስጥ ነው ያለችው። በፖለቲካ game ውስጥ፣ በኢኮኖሚ game ውስጥ ፍልስፍናዎች አሉ። በርካታ ርዕዮተ ዓለሞች አሉ። ኮሚኒዝምን አንስቼላችኋለሁ። ፋሽዝም ነበረ፣ ሶሻሊዝም፣ anarchism ነበረ። አሁን ደግሞ ሊበራሊዝም አለ። አሁን ደግሞ ቴክኖሎጂ አለ። AI መጥቷል። አሁን ደግሞ ጩጮዎች ህጻናት ሳይቀሩ እጃቸው ላይ ስልክ አለ። የዓለም ባህሪ፣ socio economy ው፣ አኗኗራችን፣ እንቅስቃሴያችን፣ መውጣት መግባታችን፣ ቅርጹ፣ መልኩ፣ ስርዓቱ ድብልቅልቁ እየወጣ ነው። አናቀውም። ምኑ እየጎዳ ነው፣ ምኑ እየጠቀመ ነው፣ እነማን በእኛ ላይ እያሴሩ ነው፣ እኛ ምን እያደረግን ነው፣ ማን በምን መልኩ እየሰራ፣ የምናውቀው ነገር አንድ ነገር ግን እናውቃለን። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ሉዓላዊ ነው። በእርሱ እንተማመናለን። ያለፉት ስርዓቶች፣ ያለፉት ኃይሎች በእግዚአብሔር ላይ የተነሱ ያመፁ ዛሬ መታሰቢያ እንደሌላቸው ሁሉ በእግዚአብሔር ላይ የሚነሱ፣ በእቅዱ ላይ የሚነሱ እግዚአብሔር እንደሚፈርድባቸው፣ ለእኛም እንደሚበቀል፣ ለቅዱሳንም እንደሚበቀልላቸው እርግጠኛ መሆን እንችላለን። ዛሬ የ world political economy ው፣ hegemony ው፣ ቁጥጥሩ፣ ሴራው፣ ምክክሩ ያስፈራል። በምስኪኑ ላይ፣ በድሃው ላይ፣ በታዳጊ ሀገሩ ላይ። አሁን ደግሞ LMC፣ low and middle income countries ብለው ስማቸውን ቀይረውልናል አሉ። ድሮ እንትን ነበረ፣ ከሰሃራ በታች፣ third world ምናምን አይደል፣ Global South፣ ማአት ስም ነው ያለው። አሁን ደግሞ low and middle income countries። የዓለም አቀፉ ህግ፣ international law order, law and order፣ ፖለቲካው፣ currency ው፣ World Bank IMF፣ በርካታ institution ኖች፣ organizations ይሄንን በቢሊየን የሚቆጠረውን የሰው ዘር፣ የሰው ልጅ ዕጣ ፈንታ ምክክሮች፣ ስብሰባዎች፣ ጉባኤዎች የሀያላኑ፣ የፈላስፎች፣ የርዕዮተ ዓለም ቀማሚዎች፣ የቴክኖሎጂ ፈጣሪዎች፣ በኢንዱስትሪ ፓርኮች በርካታ ታላላቅ የ brand company ዎች በዱከም፣ በሐዋሳ፣ በተለያዩ ጨርቃጨርቅ ፋብሪካዎች መጥተው brand ልብሶችን፣ አንዳንድ ጊዜ እኔ ወጣ ስል "Made in Ethiopia" የሚል ልብስ አገኛለሁ። በጣም የሚያምር፣ በውድ ዋጋ እገዛለሁ። "Made in Ethiopia" ሲል በጣም እገረማለሁ። አንዴ CNN የተሰራውን documentary ሳይ በወር የሚከፍሏቸው ለእነዚህ ልጆች factory ውስጥ በወር የሚከፍሏቸው ገንዘብ ለአንድ ቀን ሳይሆን labor abuse ኡ፣ ምናልባት እኛም ሰራተኞቻችንን እንደዛ እንበድል ይሆናል። በ company ዎቻችን የቀጠርናቸውን፣ ቤታችን የቀጠርናቸውን ሰራተኞች እነሱ የሚያደርጉትም እኛም መልኩ ሌላ ይሁን እንጂ እግዚአብሔር ግን ያያል። እግዚአብሔር ግን ጸሎታችን ይከለክለዋል። ቅድም አይኖቹ እንደ እሳት ነበልባል ናቸው፣ ይመረምራል። እኛም በሚቆጣጠር በእርሱ በአይኖቹ ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ የተሰወረ አንዳች ፍጥረት የለም ይላል ዕብራውያን ምዕራፍ 4 ቁጥር 13። እኛም በሚቆጣጠር በእርሱ አይኖች ፊት ማንም ሊሰወር አይችልም። Political hegemony ውን፣ ምክክሩን፣ ዓለም አቀፍ የንግድ ድርጅቶች፣ Wall Street፣ ጃፓን፣ ሆንግ ኮንግ፣ ኬንያ፣ South Africa፣ AU ምክክሮቹ ለሰው ልጅ ፍትህን፣ ሰላምን፣ ወጥቶ መግባትን ወይስ እንዴት መሳሪያ ሽጠው የሆነን አገር በጥብጠው አፍርሰው ደም አፍሰው እንዴት እነሱ እንደሚበለጽጉ ነው የሚመካከሩት? ምንድን ነው የሚሰራው? ምንድን ነው የሚደረገው? ግን እግዚአብሔር በዙፋኑ ላይ አለ። ግን ዳኛው በዙፋኑ ላይ አለ። በጣም abusive የሆነ system፣ exploitative የሆነ፣ በጣም ይሄ በዝባዥ የሆነ system እናያለን። እኔ አንድ experience አለኝ፣ ብዙ ጊዜ ይህን ነገር የምገልጽበት። ራይድ እጠቀማለሁ አንዳንድ ጊዜ እና ታውቃላችሁ ራይድ ላይ እና ፀጉር ቤት ወሬ አለ፣ ቆንጆ ጨዋታ አለ። የራይድ ሹፌሮች መጫወት ነው የሚፈልጉት። ፀጉር ቤትም እንደዚሁ ጨዋታ አለ። ብዙዎቻችሁ ታውቃላችሁ። እና እንዴት ነው ስራ ወንድሜ፣ እንዴት ነው ስራ? ስራ እንዴት ነው? ያዋጣል? ጥሩ ነው? ስንት ነው የምታገኘው? ምናምን ብዬ እጠይቃለሁ። ኧረ ተው ይለኛል። በጠዋት ልጄ ሳያየኝ መልኬን በጠዋት ተነስቼ እወጣለሁ። ቀኑን ሙሉ ስባክን እውላለሁ። ነዳጅ 800 900 ብር እቀዳለሁ። 1200 ብር፣ 1000 ብር መኪናውን ላከራየኝ ሰው በቀን እከፍላለሁ። ለ parking የሆነ ነገር አወጣለሁ። ትንሽ ነገር ምሳ ቀምሳለሁ። አመቱ መጨረሻ ላይ ግብር እከፍላለሁ። ለራይድ ባለቤት ደግሞ 12% ቀኑን ሙሉ ከሰራሁበት እከፍላለሁ። ዘይት አለ፣ ፊልትሮ አለ፣ መካኒክ አለ፣ ኢንሹራንስ አለ ብሎ ሲዘረዝርልኝ ቀጣይ ምንም ጥያቄ የመጠየቅ ፍላጎት ነው ያለው። ምንድን ነው ታዲያ? ምንድን ነው? የት ነው ያለ? ምንድን ነው የምትሰራው? በቃ ቤት ከመቀመጥ። አሁን ይሄ የሁሉም ራይድ የሚሰሩ ሰዎች ታሪክ ነው ማለት አይደለም። አንዳንዱ ደግሞ እንግዲህ በጣም ፈታ እያለ ያለ ሰው ሊኖር ይችላል። I don't know። ግን በጣም ሲነግረኝ እደነግጣለሁ። በኢየሱስ ስም ዲ አመቱ መጨረሻ ላይ የራይድ company ታስታውሱ ከሆነ የዛሬ 2 ዓመት ይመስለኛል text የገባልኝ 300 ሚሊዮን ብር ለመንግስት ግብር ከፈለ ይላል። 300 ሚሊዮን ብር ለመንግስት ግብር ከፈለ ራይድ company ለመንግስት። እንግዲህ 30% ነው የሚከፈለው። 1 ቢሊዮን አትርፏል ማለት ነው company። ጥሩ ነው፣ እግዚአብሔር ይመስገን። ግብር መክፈል፣ ግብሩ ለሀገር ነው፣ ማትረፉ company ው። አሁን እኔ company ውም ጋር ሹፌሩም ጋር ምናምን አይደለም ችግሬ፣ የሆነ ነገር ላሳያችሁ ፈልጌ ነው። ዱባይ ሲሄድ ሀላ ነው የሚባለው። እዛ ደግሞ ሀላ ታክሲ ይጠቀማሉ። ሀላ ደግሞ አብዛኞቹ ህንድና ፓኪስታን ናቸው። ከዕለታት አንድ ቀን ልክ እንደ ኢትዮጵያው ራይድ የሀላ ታክሲ ፓኪስታናዊን ጠየቅኩት። ወንድሜ እንዴት ነው ስራ? ይቺ የህንዷ accent የተጫጫ ነው እንግሊዘኛ። ለ7 ዓመት ያህል ልጄን አይቼው አላቅም ብሎ ጀመረ ንግግሩን።
ፓኪስታን ሄጄ አላቅም። ደህና ምግብ በልቼ አላቅም። በስመቲ ነው የምበላው። የሩዝ በቀላሉ የሚገዟት መንዲ በስመቲ የሚበሏቸው ምግቦች አሉ። በዚህ ፀሐይ ስቃጠል ነው የምውለው። Minimum መስራት ያለብኝን ማሟላት አለብኝ። አለዛ RTA የእነሱ የመንገድ ትራንስፖርቱ ያስወግደኛል፣ ከጨዋታ ውጭ ያደርገኛል። የሚከፍሉት ወጪው toll free መንገድ የለም አለኝ። በቃ በዚህ ሲሄድ ካሜራ ያየኛል፣ text ይደርሰኛል፣ ቆርጦታል። በዚህ ሲሄድ toll ኡን ፈርቼ በዛ በኩል አቋርጬ ሲሄድ ነዳጅ ሲቆጥርብኝ ምን ሲልብኝ ቀኑ ሙሉ በብዙ ስቃይ ነው የምውለው አለ። እንዴ ኢትዮጵያ ብቻ አይደለም እንዴ? እዚህም አለን። በጣም የሚገርም ነው። አሜሪካ ወደ ዲሲ ስትሄዱ Union Station ማት ታክሲዎች ተኮልኩሎ ነው የምታገኙ። አንዴ ልክ እንደዚሁ አንዱን ጠየቅኩት። አይ እዚህማ በቃ የተሻለ ነገር መኖር አለበት። Uber፣ እዛ ደግሞ Uber በጣም የተለመደው Uber ነው። አንዱን የ Uber ሹፌር እንዴት ነው ስራ ጥሩ ነው ያዋጣል ስለው ሌላውን ተወው አለኝ። በቃ ልክ እንደ ፓኪስታኑ አሁን ከሰራሁበት እንኳ 45%ኡን ወስደውብኛል አለ። Company ው 45%ኡን ይወስድብኛል፣ አንዳንድ ጊዜ 50% ይወስዳሉ አለ። ነዳጅ ስትለው፣ ኢንሹራንስ ስትለው፣ መኪናው ደግሞ mileage ይወርዳል አለ። በየጊዜው የሚገዛኝ ምንም ይለኝም የለም አለ። መለዋወጫ ስትል፣ service ስትል፣ ኢንሹራንስ ስትል፣ አመታዊ tax ስትል በቃ ጭንቅ ነው አለ። ያን የገባኝ የሆነ ነገር ሳውዝ አፍሪካም የገጠማትን አንድ ነገር ጓደኛ እንደዚሁ ነግራኛለች። አሃ፣ የምንኖርበት ዓለም የምንኖርበት አካባቢ ለካ በሆነ አንድ አስቀያሚ የሆነ፣ abusive የሆነ፣ ክፉ የሆነ፣ ስግብግብ የሆነ፣ ጥቂቶች ብቻ በጣት የሚቆጠሩት ብቻ የሚዝናኑበት፣ የሚበለጽጉበት፣ የሚቆጣጠሩት ቅኝ ግዛት ውስጥ፣ የጨለማ ዓለም ውስጥ፣ ፍትህ የጎደለው economic injustice፣ ባለፈው ነግሬያችሁ እንደሆነ አላውቅም። ሰንጋተራ ስጓዝ ትልልቅ የባንኮችን ህንፃ ሳይ ቁጣዬ ነው የሚቀሰቀሰው። በሺዎች የሚቆጠሩ ደሳሳ ጎጆ ውስጥ የሚወጡ፣ የግል ትምህርት ቤቶች ሳይሆን የመንግስት ትምህርት ቤቶች ላይ በደህና blackboard ማይማሩ በሚሊዮኖች የሚቆጠሩ፣ የንጹህ የመጠጥ ውሃ እንኳ ማያገኙ ሚሊዮኖች ሳገኝ እነዚህ ተለይተው እንዴት ይበለጽጋሉ? Unfair የሆነ፣ abusive የሆነ፣ በሙስና የተጨማለቀ፣ ባድሎ የተጨማለቀ፣ በወገንተኝነት የተጨማለቀ፣ በጉልበት የተያዘ፣ ግን ኢትዮጵያ ብቻ ያልሆነ፣ ግን ዱባይ ብቻ፣ ሳውዝ አፍሪካ ብቻ ያልሆነ፣ አሜሪካ ብቻ ያልሆነ፣ አጽናፍ ዓለም ሁሉ እግዚአብሔር ግን ልጁን በዳግም ምጽአቱ በመላክ ብቻ ሊያጠናቅቀው፣ ሊፈታው፣ ሊፈውሰው የሚችል በክፉ የተያዘ ዓለም ውስጥ ነው ያለ ነው። ግን እግዚአብሔር በዙፋኑ ላይ አለ። ግን ዳኛ አለ። ግን የሚበይን የሚፈርድ አለ። አሁን የምናገረው ነገር ሁሉ perfect ነው ማለት አይደለም። አይ እንደዚህ እኮ እንደዚህ ስለሆነ እንደዚህ ነው፣ አይ እኮ እንደዚህ ማየት እንችላለን፣ ይሄ እኮ እንደዚህ ያልከው እንደዚህ አይደለም። It's okay። እንትን የሚባል ድርጅት መጥፎ ነው፣ እንትን ኃጢአት ነው፣ እንትን እንደዚህ ነው፣ እንትን እንደዚህ ነው እያልኩ እኮ አይደለም። Generally ግን ዓለሙ በሙሉ ስታዩት፣ ጦርነቱን ስታዩት፣ ኢኮኖሚውን ስታዩት፣ ፖለቲካውን ስታዩት በአመፅ፣ በክፋት፣ በኢፍትሐዊነት የተሞላ ነው። የተመሰረተው በ Pax Romana፣ ኦክታቪያን እንዳለው በሮም ሰላም፣ በብልጽግናው፣ በፍትሐዊነቱ፣ በእውነተኝነቱ የተመሰረተ ሳይሆን በክፋትና በአመፅ የተሞላ ነው። ስለዚህ እግዚአብሔር ግን ምንድን ነው ብለናል? ሉዓላዊ ነው። እግዚአብሔር ግን በዙፋኑ ላይ ነው። ክርስቲያኖች እንደዚህ ይሆናሉ። ምንድን ነው ዜውስን ያያሉ፣ በጣዖት አምልኮ የሚሰቃዩትን፣ በሮም emperor ኦች የሚሰቃዩትን፣ በወታደሮች የሚሰቃዩትን፣ በብዙ ግፍ የሚያልፉበትን ህይወት ያዩና እግዚአብሔር ግን ይላሉ። ዮሐንስ ይህን ራእይ ያመጣላቸው። አይ እግዚአብሔር በዙፋኑ ላይ ነው። አይ እግዚአብሔር ያያል። Next week ደግሞ እናየው። አይ እግዚአብሔር ይፈርዳል። ምዕራፍ 6 ጀምሮ ደግሞ ፍርዶች ይወጣሉ። እንዴት እግዚአብሔር ደግሞ ክፉን እንደሚቀጣ፣ አመፀኛውን ዓለም ደግሞ እንዴት እንደሚበቀል፣ ከዛ ደግሞ እውነተኛ ባቢሎንን በማስወገድ፣ አውሬውን በማስወገድ አዲሱን ኢየሩሳሌም እንዴት እንደሚገልጣት፣ ሃሌሉያ፣ ideal የሆነውን የእሱን ዓለም እንዴት እንደሚመሰርት እናያለን። እግዚአብሔር ደግሞ ይፈርዳል። እግዚአብሔር ደግሞ ይቀጣል። ስለዚህ እግዚአብሔርን አሁን እናመልካለን። ለምን? ሉዓላዊ ስለሆነ፣ ሁሉን ስለሚያይ፣ ሁሉን ስለሚገዛ፣ ሁሉን ስለሚቆጣጠር፣ ሁሉን ስለፈጠረ። ሁለተኛው በጉ ድል ስለነሳ፣ የቤዞት የማዳን ስራ መሰረቱ ስለተጣለ ዛሬ ወንጌል መመስከር እንችላለን። ዛሬ ሚሽነሪዎች መሆን እንችላለን። ዛሬ የክርስቶስ ደም፣ የክርስቶስ ሞት ብዙዎችን የሚያድንበት መሳሪያ ነው። ድነናል። በክርስቶስ ደም ታጥበናል። የክርስቶስ ሞት ገንዘብ የእግዚአብሔር ቤተሰብ የእግዚአብሔር ልጆች አድርጎናል። የጠፋነውን ወደ ራሱ መልሶናል። ማህተሙን ፈቶታል። የታረደው በግ የናዝሬቱ ኢየሱስ እኛን አድኖናል። ስለዚህ እናመልከዋለን። ስለዚህ እናመሰግነዋለን። ሃሌሉያ። ዋጅቶናል። ከነገድ፣ ከቋንቋ፣ ከብሔር ዋጅቶናል። እቺ multicultural የሆነች body of Christ ን፣ የክርስቶስ አካል፣ ሁሉን ነገር ያካተተችውን፣ በቋንቋ በብሔር ላንለያይ አንዱን መንፈስ በመጠጣት አንድ አካል በሆንበት ሚስጥር፣ በዚህ ሚስጥር ስለዳን መከፋፈል መለያየት እስካይኖረን ድረስ ለዓለም መድኃኒት፣ ለዓለም ፈውስ፣ ለዓለም ሰላም ስለተጠራ። ብዙዎቻችሁ የምታውቁት አሜሪካዊ ወንጌላዊ ዶክተር ቢሊ ግራሃም በ1952 በጥቁሮችና በነጮች መካከል ብዙ የጥቁሮች ነፃነት በጣም የሚራገብበት ጊዜ ነበረ። የነጮች የበላይነት በጣም ጎልቶ ነጮችና ጥቁሮች በአንድ ባስ፣ በአንድ አምልኮ፣ በአንድ church ማያመልኩበት፣ አንድ ወንበር ማይቀመጡበት በጣም አሳፋሪ ጊዜ ነበረ። ያኔ ዶክተር ቢሊ ግራሃም ነጭ ቢሆንም እንኳ የእግዚአብሔር ሉዓላዊነት፣ የወንጌል ምስጢር፣ የቤተ ክርስቲያን ማንነት፣ የድነት ምስጢር የገባው ሰው ስለነበረ crusade ኡን ሲያካሂድ፣ የወንጌል ስብከት ሲያደርግ ሌሎቹ እንደሚያደርጉት ረዥም ገመድ ይወጥሩና በዚህ በኩል ጥቁሮች በዚህ በኩል ነጮችን አስቀምጠው ነበር ወንጌል የሚሰብኩት። እሱ ግን ገመዱን ይዞ በጠሰው። እንዲያውም ገመድ የተወጠረበት ጉባኤ ላይ ከዚህ በኋላ አልሰብክም አለ። እውነት የገባቸው ሰዎች የብሔርን ድንበር፣ የቋንቋን ድንበር፣ የዘረኝነትን ድንበር፣ የ social status ን ድንበር ይበጥሳሉ። ሃሌሉያ። በሩዋንዳ በ3 ወር የእርስ በርስ የሁቶዎችና የቱትሲዎች ጦርነት ጊዜ በ3 ወር ብቻ ወደ 800,000 ሰዎች አልቀዋል። ወደ 800,000 ሰዎች አስቡት እንግዲህ። በዛ የእርስ በርስ ጭፍጨፋ ቱትሲዎችን ለመታደግ እቤታቸው እየደበቁ ሕይወታቸውን የሚያተርፉ የቱዋ ብሔረሰቦች የሚባሉ ነበሩ። ቱዋዎች ማለት ብዙዎቹ የሚያውቁ ሁቱዎችና ቱትሲዎችን ነው። አብዛኞቹ ክርስቲያኖች ናቸው፣ ምስኪኖች ናቸው። በቁጥርም 1% የሩዋንዳን population እንኳ አይሞሉም ነበር። ነገር ግን ቱትሲዎችን እየደበቁ የሉም እያሉ የብዙዎችን ቱትሲዎችን ሕይወት አትርፈዋል። በሁለተኛ ዓለም ጦርነትም ሂትለር ብዙ አይሁዳውያንን በሚጨፈጭፍበት ጊዜ በርካታ ክርስቲያን አይሁዳውያን፣ ጀርመናውያን አይሁዳውያንን ዘራቸውን ይጥፉ እንዳሉት እንደ ሌሎች አብረው ይጥፉ ሳይሉ እየደበቁ የብዙዎችን ሕይወት አትርፈዋል። ወንጌል የገባው ማህበረሰብ፣ ቤተ ክርስቲያንን ማንነት የገባው ማህበረሰብ፣ የክርስቶስ ቤዞት ስራ የገባው ማህበረሰብ እንደዚህ ብሎ ይዘምራል። ታርደሃል እና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው ይላል። እስኪ እንጸልይ። ሃሌሉያ፣ ሃሌሉያ።